በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ ጨምሩለት ለጌታ። በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላምጣ፣ በጭብጨባ ስለቴ ላንተ ላምጣ በእልልታ። ዝቅ በሉ እስቲ። በመሰንቆ በበገና ገባሃል ምስጋና ዝማሬና እልልታ ገባሃል ለጌታ። በበገና ይገባሃል ምስጋና እልልታ ለጌታ። በዝማሬ ስለቴ ላንተ ላምጣ በእልልታ፣ ስለቴ ላንተ ላምጣ በጭብጨባ፣ ስለቴ ላንተ ላምጣ በእልልታ። አንተን አመኑ ባህር ተሻገሩ፣ ላንተ ዘመሩ ጠላትን ድል ነሱ። እኔም ለአንተ እዘምራለሁ በዘመኔ ሁሉ። ዝቅ በሉ ለጌታ። እነሳለሁ ማልጄ ማሲንቆ ከበሮ ይዤ በከፍታው ላይ ቆሜ። እነሳለሁ ማልጄ ማሲንቆ በገና ይዤ በከፍታው ላይ ቆሜ። እልልታ ለጌታ።
ውድ ተመልካቾቻችን፣ እንኳን ለ2017 አዲስ ዓመት አደረሳችሁ። በያላችሁበት የጌታ ሰላምና ደስታ ያገኛችሁ። አሁን እንግዲህ በፊት ለፊታችን የሚገኘው የቤተ ክርስቲያናችን ዋና ባለራዕይና መስራች ከነቢይ ሮቤል ጋር መልካም ቆይታ እንደሚኖረን እናምናለን። በያላችሁበት አብራችሁን ቆዩ።
በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ። ዝቅ በሉና ያሸሽ። በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልል።
ነቢይ እንኳን ደህና መጣ። እግዚአብሔር እንግዲህ በ2016 ለቤተ ክርስቲያናችን ከተናገራቸው የመውረስ ዓመት ውስጥ የሪቪልድ ቲቪን ጅማሬ የተጀመረበት፣ የወረስንበት፣ የ24 ሰዓት የቴሌቪዥን ፕሮግራም የጀመርንበት አመት ነው። ይሄ ቴሌቪዥን ጅማሬ እንዴት እንደሆነ፣ እንዴት ወደዚህ ቴሌቪዥን ጅማሬ እንደገባ፣ የነበሩትን ውጣ ውረዶች እንድትገልጽልን።
እንግዲህ እግዚአብሔር አምላክ ረድቶን አግዞን የሪቪልድ ቴሌቪዥን ጅማሬ በቤተ ክርስቲያናችን በጀመርንበት አመት ላይ ነው። ይህ ደግሞ ሲሆን ያው መጽሐፍ ቅዱስ እንደሚናገረው በጥቂቱ የታመነ በብዙ ደግሞ ይሾማል ስለሚል የቴሌቪዥናችን ጅማሬ በኤልሻዳይ እንደዚሁ ደግሞ በጂኤምኤም አንድም ደግሞ ሌሎችን ቴሌቪዥኖች የሚያግዝ ወይም ደግሞ 24 ሰዓት ውስጥ 30 30 ደቂቃ በመከራየት በሶስት ቴሌቪዥኖች ነው ጅማሬ የሆነው። ይህ ሲሆን ደግሞ ቤተ ክርስቲያናችን ምንም አይነት የራሷ እቃ የላትም። መብራቶችን በመከራየት፣ ካሜራዎችን በመከራየት በጣም አስቸጋሪ የሆኑ ጊዜያቶችን በማድረግ ነው የጀመርነው። ጅማሬውም ደግሞ የ30 ደቂቃ ነው። ያንን ደግሞ የ30 ደቂቃ ደግሞ አገልግሎት ደግሞ ለማከናወን ካሜራ በመከራየት፣ memory ከሰዎች በመውሰድ፣ hard disk የራሷም አልነበራትም። ልዩ ልዩ ማቴሪያሎችን በመከራየት ነበረ ጅማሬ ያደረግነው። እንደዚሁ ደግሞ ያንን የ30 ደቂቃ ጅማሬ አብረው ደግሞ ለማስቀጠል እጅግ በጣም ብዙ ዋጋ እንከፍል ነበረ። ብዙ አይነት ዋጋ መክፈሎችን ከፍለናል። ከዛ በኋላ አንድ ካሜራ ገዛን። እንደዚህ እንደዚህ ደግሞ እያለ እያደገ መጣ። ግን የኛ አገልግሎት በተለይ ደግሞ የኃይል አገልግሎት ስለሆነ 30 ደቂቃ አይበቃም። በዛ 30 ደቂቃ ውስጥ ደግሞ ምን ማድረግ እንደሚቻል በጣም ያጥር ነበር። ከነበርኩበትም ቤተ ክርስቲያን ከቀጠና 2 ሙሉ ወንጌል ቤተ ክርስቲያን አንዱም ደግሞ እንደወጣ የሆነው አንድ አገልግሎት ራሱን የቻለ ሚዲያ ያስፈልገዋል እና እንደ ድሮ tract በማዞር፣ እንደ ድሮ በየቤቱ በመዞር የሚደረግ አገልግሎት ጥቂቱንና ውስኑን ማህበረሰብ የሚደርስ ቢሆንም ሁሉንም ግን ያማከለ ደግሞ እንዲሆን በየሰው ሁሉ ቤት ደግሞ እንድንገባ ሌላ አማራጭ እስኪኖር ድረስ ቴሌቪዥን በጣም አስፈላጊ ነው።
ይህን ደግሞ ሲሆን የቴሌቪዥን ሰዓት ስንከራይ 30 ደቂቃ ቋሚ ሰዓት አይደለም። ያንም ደግሞ ሰዓት ደግሞ በምን ሰዓት healing፣ በምን ሰዓት የእግዚአብሔር ቃል፣ በምን ሰዓት ፈውስና ልዩ ልዩ አይነት አገልግሎቶች ያዳረሳል ደግሞ የሚል ብዙ ጥያቄ ይኖራልና ለእያንዳንዱ ደግሞ ሕዝብ የሚሆንበትን የ24 ሰዓት አገልግሎት የቴሌቪዥን ጅማሬ በውስጣችን በጣም እንጸልይ ነበር፣ እናስብ ነበር። ከብዙ ወንድሞች ደግሞ ብዙ አይነት ተሞክሮችን እንወስድ ነበር። እንዲህ እያለ በ2016 ጥር ወር ላይ የቴሌቪዥን አገልግሎታችን 24 ሰዓት ጀመርን ማለት ነው። እና ጅማሬው በጣም ዋጋ የሚያስከፍል፣ ብዙ መስዋዕትነትን የከፈልን፣ ምናልባትም ደግሞ የከፈልናቸው መስዋዕትነት ለሌሎች ሰዎች ሲታዩ ሞኝነትና ጅልነት ይመስላል። ግን እግዚአብሔር ስለሰጠን ስለዚህ ደግሞ ራእይ ታማኝ ስለሆነ በጀመርን በጣም በአጭር ጊዜ ውስጥ ብዙ ተደማጭነት፣ ተወዳጅነት ከብዙ ክፍለ ሀገሮች፣ ከብዙ ሀገሮች፣ ኢትዮጵያና ከኢትዮጵያ ውጪ ከሱዳን፣ ከኤርትራ ኢትዮሳት የሚያዳርስባቸውን ቦታዎች ሁሉ በአጠቃላይ ሰዎች እየመጡ በዚህ ቦታ ላይ ነፃ ይወጣሉ፣ ይጽናናሉ፣ ይታደሳሉ፣ ይለወጣሉ። እግዚአብሔር ደግሞ መልካም ነገር እያደረገ አይተናል። ስለዚህ ጅማሬያችን ይሄ ነው ማለት ነው።
በጣም ቆንጆ ነቢይ። ሁለተኛ ልጠይቅ የፈለግኩት ምንድን ነው፣ በዚህ ቴሌቪዥን ጅማሬ ውስጥ የነበሩ ውጣ ውረዶች በ challenge ሆነውብኛል፣ አስቸጋሪ ነበር የምትላቸው ምን ነበሩ?
እንደሚታወቀው እንግዲህ የቴሌቪዥን አገልግሎት ሰዎችን የሚሰራ፣ ሰዎችን ላይ የሚያደርግ ነው። ስለዚህ ትልቁ challenge ኣችን ሰዎች ጋር ለመድረስ ፕሮግራማችን ተደማጭና ተደራሽ እንዲሆን የመጀመሪያው challenge የገንዘብ challenge ነው። ራዕይ አለን፣ አቅምም አለን። ቀጥሎ ደግሞ ከራዕይ ከአቅም ደግሞ ቀጥሎ production ነው። ለአንድ ለመንፈሳዊ ፕሮግራም production ደግሞ የሚሆነው ወይም ደግሞ አቅርቦት የሚሆነው ሌላ ምንም ነገር አይደለም። እግዚአብሔር የሚሰራውን እውነተኛ የሆነውን forged ያልሆነውን ደግሞ ተደማጭና ተደራሽ ሊሆን የሚችለውን ነገር ለሕዝቡ ማቅረብ ነው። ይሄ ችግር የለብንም። ይሄ ችግር የለብንም። በቤተ ክርስቲያናችን እግዚአብሔር አምላክ የተገለጠ ሕይወት ቤተ ክርስቲያን ራእይ ከሰጠን ጊዜ ጀምሮ በመድረኮቻችን ላይ እግዚአብሔር ህዝቡ የሚመሰክረውን፣ ያገለገልነውን ህዝብ የሚመሰክር፣ እኛም ደግሞ የምንናገረውን ነገር አላሳጣንም። ከእግዚአብሔር ቃል አንጻር፣ ከፈውስ አንጻር፣ ከምስክርነት አንጻር፣ ከነፃ መውጣት አንጻር ያጣነው ነገር የለም። ዋናው ግን challenge የሆነብን ትልቁ challenge የቴሌቪዥን ክፍያ ነው። የ24 ሰዓት አገልግሎት የቴሌቪዥን ክፍያ፣ ቀጥሎ ደግሞ material ኦች ይፈልጋሉ። እንደሚታየው ከክራይ ወደ ራሳችን ስንመጣ ተራ በተራ አንድ በአንድ እየገዛን፣ ሰዎች የተጠቀሙበትን እየወሰድን፣ ርካሽ ደግሞ ሲገኝ እየገዛን እየጨመርን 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 ነው ወደዚህ አራትና አምስት ካሜራዎች የደረስነው። እሱ ብቻ አይደለም። በቴሌቪዥን ክፍያ ውስጥ ከ5500 ዶላር በላይ ነው በወር የሚከፈለው። ያንን ለመክፈል ሰው ገና አልተረዳም። ሰው የሚፈልገው አሁን መገልገል ነው፣ መጠቀም ነው እና መጥቀም ደግሞ የሚባለው step ላይ ገና አልደረሰም። ስለዚህ ትልቁ challenge የሆነብን ከውሳኔው ቀጥሎ ክፍያው ነው።
በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ። ዝቅ በሉና ያሸበሽ። በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ።
በጣም ነቢይ፣ በጣም ቆንጆ ቆይታ እየሰጠህ እንደሆነ እናምናለን። የመጨረሻ ጥያቄ ይሆናል ብዬ ምናልባት ማነሳው ይሄ ቴሌቪዥን በመጀመሩ ምን ጥቅም አለው ብለህ ታስባለህ? አንዳንድ ሰዎች ምናልባት ራስን ማሳያ ይመስላቸዋል፣ ቅንጦት የሚመስላቸው ሰዎች አሉ። በአንተ ዘንድ ይሄ ቴሌቪዥን መጀመሩ ምን ያህል ጥቅም አለው፣ ምን ያህል ሰው ጋር ደርሷል ብለህ ታስባለህ?
እግዚአብሔር ይባረክ። እንግዲህ ስኬት ሲወራ በጣም ደስ ይላል። የስኬት ሁሉ ደግሞ ባለቤት እግዚአብሔር ነው። ለቤተ ክርስቲያናችን እግዚአብሔር ከሰጠን ትልቁ ስኬት ወይም ደግሞ ትልቁ ድል ዋናው የሰዎች መዳን፣ በቤተ ክርስቲያናችን በፈውስ ፕሮግራም እና እዚሁ በአምልኮ ፕሮግራም ላይ በተለያየ መንገድ ሰዎች ከተለያየ ቤተ እምነት ይመጣሉ። የኦርቶዶክስ እምነት ተከታዮች፣ ካቶሊኮች፣ ሙስሊሞች፣ ዋቄፈታዎች፣ እንደዚሁ ደግሞ ጭራሽ አምላክ የለም ብለው ደግሞ የሚያምኑ ብዙ አይነት ሰዎች ይህንን ኢየሱስ ለማየት የሚሰራውን ስራ ደግሞ በተለያየ ጉዳያቸው ላይ ጣልቃ እንዲገባ ፈልገው የሚመጡ በጣም ብዙ አይነት እምነት ተከታዮች አሉ፣ ከኛ እምነት ተከታዮች ውጭ። ጌታ ኢየሱስም እኮ ተናግረዋል። የሰው ልጅ የጠፋውን ሊፈልግና ሊያድን ነው የሚለው እና ብዙ የጠፉ ሰዎች አሉ። ምናልባት አንዲት ትንሽ speaker ገዝተን በአዲስ አበባ ውስጥ ባለ በየባስ ፌርማታው ላይ ብንመሰክርና ብንሰብክ ምን ያህል ሰው እንደሚሰማን አናውቅም። ሁሉም ሰው ተሰላችቷል። ቴሌቪዥን ትልቁ advantage ምንድን ነው? ሰው ከስራው ከገባ፣ ከእርሻው ከገባ፣ ከውሎ ከገባ በኋላ ቁጭ ብሎ remote ኡን ይዞ በተረጋጋ መንገድ የሚሰማበት እድል አለው። ስለዚህ ያንን እድል ደግሞ እግዚአብሔር ሰጥቶናል። ደግሞ ተጠቃሚዎች ነው። ሁለንተና የሆነ ስኬት አግኝተናል። የመጀመሪያው ስኬት የሰዎች መዳን ነው። ሁለተኛው ደግሞ ስኬት እንደሚታወቀው እግዚአብሔር አምላክ ለቤተ ክርስቲያናችን የሰጠን እንደሚታየው ትልቅ ስፍራ አለ። ይህ ስፍራ ላፍቶ አካባቢ ነው። ገና ከተቀበልነው አመት አልሞላንም። ህዳር ላይ ነው officially ፕሮግራም የጀመርነው እና አሁን ለጊዜያዊነት የሰራነው አዳራሽ ሞልቷል ሞልቷል። ቦታ መቀመጫ የለንም። ብዙ ሰዎች ይመጣሉ፣ ብዙ ሰዎች ይድናሉ፣ ብዙ ሰዎች ይፈወሳሉ፣ ብዙ ሰዎች ከተለያየ ቋጠሮ ነፃ ይወጣሉ። አንድ ማምነው እምነት አለ። ህመም ውስጥ ያለ ሰው ሐኪም ቤት ሂዶ ማስታገሻ ይወስዳል። ሌላ አማራጭ ያለው ብዙ አማራጮች አሉ። የባህል ሕክምና መውሰድ ይችላል። ምንም ማድረግ ይችላል። በአጋንንት የተያዘ ሰው ግን ማስታገሻ የለው፣ ክፉ ስለሆነ ማለት ነው። እና ለእነዚህ ሁሉ ለመድረስ ምክንያት ሆኗል። ሰዎች ከሩቅ መጥተው ሲጽናኑ ሳይ፣ ሲድኑ ሳይ፣ ሲፈወሱ ሳይ ከዚህ በላይ ስኬት፣ ከዚህ በላይ ድል የለም። በዚሁ አጋጣሚ ለዚህ ስኬት ምክንያት ደግሞ የሆነው ያለንን እጃችን ላይ ያለውን ነገር መስዋዕት ስንሰዋ ለተቀበልኩት ራእይ ደግሞ አንቺም ባለቤቴ እንደዚሁ ደግሞ ልጆቼ የወሰናችሁት ውሳኔ፣ አብራችሁኝ የወሰናችሁት ውሳኔ ቀላል ነገር አይደለም። በዚህ ስኬት ውስጥ እግዚአብሔር ቢከብርም ቀጥሎ ደግሞ እናንተ ማመስገን እፈልጋለሁ። እግዚአብሔር ይባርካችሁ።
በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ። ዝቅ በሉና ያሸበሽ። በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ ጨምሩለት ለጌታ። በዝማሬ ስለቴ ላንተ ላግባ በእልልታ ስለቴ ላንተ።
ከዚህ ስኬት ጀርባ ያሉ የሪቪልድ ቴሌቪዥን ሙሉ crew ዎች፣ production manager፣ editor ኦች፣ sound ላይ በመስራት የሚያገለግሉ፣ እንደዚሁ ደግሞ usher ኦች፣ ሙሉ ጊዜ አገልጋዮች፣ በቤተ ክርስቲያናችን ውስጥ ያሉ አብሮ ሰራተኞች በሙሉ ለዚህ ስኬት ትልቅ ቁልፍ ይወስዳሉ። አውቀውንም ቢሆን ሳያውቁም የሚጸልዩልን፣ የሚወዱን፣ በተለያየ መንገድ አገልግሎታችንን የሚሳተፉ፣ ደግሞም በገንዘባቸው በሀሳባቸው ሪቪልድ ቴሌቪዥንን እየደገፉ ያሉ፣ አሁንም እንኳን በመከታተል ላይ ያሉ ሁሉም ሰው ለዚህ ስኬት ከዚህ ስኬት ጀርባ እንዳለ አምናለሁ። ሁላችሁንም እግዚአብሔር አምላክ ይባርካችሁ ማለት እንፈልጋለን። ቴሌቪዥን ብቻውን አገልግሎት ቢሆንም ብቻውን ግን አይቀጥልም። ይሄ ቴሌቪዥን እውን እንዲሆን መሬት በመስጠት የተባበሩንን የአዲስ አበባ ከተማ አስተዳደር ካቢኔዎች፣ ከንቲባዎች፣ እንደዚሁ ደግሞ በዚህ ሰዓት እግዚአብሔር አምላክ እድል ሰጧቸው በመምራት ላይ ያሉ ባለስልጣናቶች በሙሉ እግዚአብሔር አምላክ ይባርካችሁ ማለት ትወዳለች ቤተ ክርስቲያን። እንደዚሁ ደግሞ በተለያየ መንገድ ይህንን አገልግሎት እየደገፉ ያሉ፣ በሀሳባቸው በገንዘባቸው መስዋዕት በመሆን በእያንዳንዱ ፕሮግራም ገንዘባቸውን በመስጠት ያገለገሉ እያገለገሉ ደግሞ ያሉ የዚህ ስኬት ሁሉ ባለቤት ናቸው። ጠርተን ደግሞ የሚዘምሩ ዘማሪዎች በልዩ ልዩ መንገድ ደግሞ አንድም ቀን መጥተው ደግሞ የተካፈሉ፣ መባቸውን፣ ስጦታቸውን፣ አስራታቸውን የሰጡ ሁሉ ቤተ ክርስቲያን ታመሰግናቸዋለች።
ሁላችሁንም እንወዳችኋለን። ተባረኩ።
የተወደዳችሁ ቅዱሳን የሪቪልድ ቲቪ ተመልካቾቻችን፣ የተገለጠ ሕይወት ቤተሰብ በያላችሁበት መልካም ጊዜ እያሳለፋችሁ እንደሆነ እናምናለን። ከነቢይ ጋር የነበረን ቆይታ ይህን ይመስላል። በያላችሁበት መልካም በዓል እንዲሆንላችሁ እመኛለሁ። ተባረኩ።